ከሰሞኑ የተለያዩ አዲስ መኪኖች ላይ የተደረጉ የሚገኙትን የመኪና ዋጋ ቅነሳዎች እያሳየናችሁ ቆይተናል። ከዚህ በተጨማሪ ከግማሽ ሚሊዮን ብር በላይ የዋጋ ቅናሽ የተደረገላቸው ሌሎች አዳዲስ መኪኖችን በዛሬው ዝግጅታችን ይዘንላችሁ የቀረብን ሲሆን፣ በዛሬው ዝግጅታችንም እነዚህ መኪኖችንም የትም እንደምታገኙ ስለምናሳያችሁ እስከ ቪዲዮ መጨረሻ አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ በዚህ ቻናል ላይ የተለያዩ የመኪና review እንዲሁም በየቀኑ ስላለው የአዲስ እንዲሁም ያገለገሉ መኪኖች ላይ የተለያዩ መረጃዎችን ይዘን ስለምንቀርብ ከመኪና ጋር የተገናኙ የተለያዩ መረጃዎችን ለመከታተል subscribe ያድርጉ። እንዲሁም ቪዲዮ ሲለቀቅ በቶሎ እንዲደርሰው የደወል ምልክቱን ይጫኑ። በዚህ ሳምንት እየተደረገ ያለው የመኪኖች ዋጋ ቅነሳ በሁለት ምክንያቶች ናቸው። የመጀመሪያው ባለፉት ሳምንታት እንደነገርናችሁ መንግስት በወደብ ላይ የነበሩ መኪኖች ወደ ሀገር ውስጥ እንዲገቡ በፈቀደ መሰረት የተለያዩ መኪኖች ረዥም ጊዜ በወደብ ላይ ያሳለፉ ወደ ሀገር ውስጥ እየገቡ ይገኛሉ። በዚህ ምክንያት በገበያ ውስጥ የሚገኙ መኪኖች ዋጋቸው እየቀነሱ የሚገኝ ሲሆን፣ ከዚህ በተጨማሪም ደግሞ የመኪና ሻጮቹ እያደረጉት ያለው የበዓል ቅናሽ ተጠቃሽ ነው። የዋጋ ቅናሽ ከተደረገላቸው መኪኖች መካከል ቴስላ Model Y ተጠቃሽ ነው። ይህ ተሽከርካሪ ከ2020 ዓ.ም ጀምሮ በአሜሪካው መኪና አምራች company በሆነው በቴስላ የሚመረት መኪና ሲሆን፣ መኪናውም የሚገጣጠመው በአሜሪካ፣ በቻይና እና በጀርመን ናቸው። በዛሬው ዝግጅታችንም ስለዚህ መኪና ውጫዊ፣ ውስጣዊ እንዲሁም መኪናው ስለተገጠሙለት ባትሪዎች በደንብ የተብራራ መረጃ ይዘን የቀረብን ሲሆን፣ እናንተ የምትፈልጉትን part ለይታችሁ ማየት ከፈለጋችሁም ከስር የሚገኘውን chapter መጠቀም ትችላላችሁ። የተሽከርካሪ ምልከታችንን ከውጫዊ ገጽታው ስንጀምር የመኪናው መብራቶች ሙሉ ለሙሉ LED ሲሆኑ መብራቶቹም ዲዛይናቸው ከቴስላ Model 3 ጋር share የሚያደርጉ ናቸው። እነዚህ መብራቶች ላይ LED daytime running light የተገጠመለት ሲሆን እነዚህ መብራቶች auto high beam ተገጥሞላቸዋል። ከመኪናው ዋና መብራቶቹ ወረድ ስንል መኪናው lithium ion ባትሪ የተገጠመለት ስለሆነ ይህንንም ለማቀዝቀዝ አነስተኛ አየር ማስገቢያ ከስር እናገኛለን። ከዚሁ አጠገቡም አነስተኛ መጠን ያለው fog light ተገጥሞለታል። አጠቃላይ ርዝመቱ የተሽከርካሪ 4.7 ሜትር ሲሆን ስፋቱ ደግሞ 1.9 ሜትር ነው። እንዲሁም የመኪናው ቁመት 1.6 ሜትር ሲሆን መኪናውም ከመሬት ያለው ከፍታ 167 ሚሊ ሜትር ነው። ተሽከርካሪ የተገጠመለት ቸርኬ በአይነታቸውም እንዲሁም በዲዛይናቸው የተለያየ መጠን ያላቸው የቸርኬ አማራጮች አሉ ሲሆን፣ እነዚህም የቸርኬ አማራጮች ከ19 ኢንች የአሉሚኒየም ቸርኬ ጀምሮ እስከ 21 ኢንች የአሉሚኒየም ቸርኬ አማራጮች አሏቸው። ይህም ልዩነት ያመጣው መኪኖቹ ባላቸው trim level ምክንያት ነው። እነዚህም trim level ኦች ሶስት አይነት trim level ሲሆኑ እነሱም standard፣ long range እና performance የሚባሉ ሞዴሎች ናቸው። እነዚህ trim level ኦች ልዩነታቸው ቸርኬያቸው ላይ ብቻ ሳይሆን በተገጠመላቸው ሞተር ልዩነት ያለው ሲሆን፣ ይህም ተሽከርካሪ ላይ ባለ አንድ ሞተር እና ባለ ሁለት ሞተር የሚባሉ አማራጮች አሏቸው። ባለ አንድ ሞተሩ rear wheel drive ሲሆን ባለ ሁለት ሞተሩ ደግሞ all wheel drive ናቸው። የተሽከርካሪ ወደ 75% የሚሆነው ነገሩ ከቴስላ ሌላኛው የኤሌክትሪክ መኪና ከሆነው ከቴስላ Model 3 ጋር ተመሳሳይ ሲሆን፣ ይህንንም ከምታስተውሉባቸው ቦታዎች መካከል የፊተኛው መብራቶቹ ስፖኪዮ ተጠቃሽ ናቸው። እዚህ ተሽከርካሪ ላይ የተገጠመለት ስፖኪዮ ከ body ው color ጋር ተመሳሳይ color ያለው ስፖኪዮ የተገጠመለት ሲሆን፣ ስፖኪዮም በራሱ ጊዜ መታጠፍ የሚችል auto dimming እና blind spot monitoring የተገጠመለት ነው። ወደ መኪናው የኋላ ገጽታ ስንሄድ የመኪናው የኋላ መብራቶች ለየት ያለ ዲዛይን ያላቸው LED የኋላ መብራቶች የተገጠሙለት ሲሆን፣ መኪናውም ባለ አንድ ሞተር ይሁን እንዲሁም ባለ ሁለት ሞተር ከኋላ በምታገኙት ጽሁፍ መለየት ትችላላችሁ። መኪናው የኤሌክትሪክ ሞተር አማራጮች ብቻ ሳይሆን የባትሪ አማራጮችም አሉት። የተሽከርካሪ ላይ ሁለት አይነት የባትሪ አማራጮች አሉ ሲሆን እነሱም ባለ 67 kilowatt hour ባትሪ እና ባለ 82 kilowatt hour ባትሪ አማራጮች አሉ ሲሆን እነዚህም በአንድ ጊዜ ቻርጅ 417 ኪሎ ሜትር መጓዝ የሚችሉና 510 ኪሎ ሜትር መጓዝ የሚችሉ ናቸው። መኪናውንም ቻርጅ ለማድረግ በ slow charger በ11 ኪሎዋት እና በ fast charger ደግሞ በ250 ኪሎዋት ቻርጅ ማድረግ ይቻላል። ወደ መኪናው ውስጣዊ ገጽታ ከመግባታችን በፊት ግን ለዚህ ቻናል አዲስ የሆናችሁና እስካሁን subscribe ያላደረጋችሁ ሰዎች የእናንተ subscribe ማድረግ ቻናሉን እንድናሳድግ ስለሚረዳን subscribe በማድረግ እንድትተባበሩ እንጠይቃለን። እንዲሁም ቪዲዮ ሲለቀቅ በቶሎ እንዲደርሶ የደወል ምልክቷን መጫኑን አይርሱ። ወደ መኪናው ውስጣዊ ገጽታ ለመግባት የተሽከርካሪ ላይ ከእንደ ሌሎች መኪኖች በቁልፍ ሳይሆን የሚከፈተው በካርድ ነው። ቴስላ መኪናውን ሲሸጥላችሁ አብሮ የሚሸጥላችሁ ካርድ ያለ ሲሆን ይህንንም ካርድ ወደ መኪናው በሮች በምታስጠጉበት ጊዜ የመኪናው በሮች ይከፈታሉ። እንዲሁም የመኪናውን በሮች ከፍታችሁ ወደ ውስጥ ለመግባት ደግሞ የመኪናውን በር መክፈቻ ወደ ታች መጫን ይኖርባችኋል። ወደ መኪናው ውስጣዊ ገጽታ ስትገቡ የመኪናው ውስጣዊ ገጽታ አብዛኛው ነገሩ ከቴስላ Model 3 ጋር ተመሳሳይ ሲሆን ውስጣዊ color ኡም ሁለት አይነት የ color አማራጮች አሉት። እነሱም በጥቁር color እና በነጭ color አማራጮች አሉት። ብዙ ጊዜ ግን ኢትዮጵያ ውስጥ የምታገኙት የ color አማራጭ በጥቁሩ ሲሆን ይህም dashboard ኡ ላይ አነስተኛ የእንጨት ጌጥ ታገኛላችሁ። ቴስላ እንደሚታወቀው አንዳንድ ነገሮች ከሌሎች መኪና አምራች በተለየ መልኩ የሚያደርጉ ሲሆን ለምሳሌ ያህል ከመኪና ውስጥ ሆናችሁ መውረድ ስትፈልጉ ከጎን ያለችውን button ሳብ አድርጋችሁ የምትወርዱ ሲሆን ከዚህ ተሽከርካሪ ግን ለመውረድ በተለየ መልኩ ነው። መኪናው የተገጠሙለት ወንበሮች ከፍተኛ ምቾት ያላቸው የ leather ወንበሮች ሲሆኑ እነዚህን ወንበሮች ከቴስላ Model 3 ጋር ከምታገኙት ጋር ተመሳሳይ ሲሆኑ ወንበሮቹም እናንተ እንዲመቻችሁ adjust ለማድረግ ወደ 12 አቅጣጫ power adjustable ናቸው። ይህንን መኪና አስነስታችሁ መጓዝ ከፈለጋችሁ እንደ ሌሎች መኪኖች push button start የማታገኙ ሲሆን ይልቁኑ መኪናውን ለማስነሳት ይዛችሁ የገባችሁትን ካርድ ከ cup holder ኦቹ መሀል ላይ በሚገኘው አነስተኛ ማስቀመጫ ላይ ታስቀምጣላችሁ። በመቀጠልም የመኪናውን ፍሬን ፔዳል በመጫን መኪናውን ታስነሱታላችሁ። ቪዲዮ ላይ እንደምትመለከቱት መኪናው ከ infotainment screen ኡ በተጨማሪ ምንም አይነት gauge cluster አልተገጠመለትም። ታዲያ የመኪናው ፍጥነት እንዲሁም ሌሎቹ ስለ መኪናው አስፈላጊ መረጃዎች ምን ላይ እናያለን ልትሉ ይችላላችሁ። የመኪናው gauge cluster ግን የምታገኙት ከ infotainment screen ኡ ላይ አንድ ላይ ሲሆን ይህም screen በግራ በኩል ለብቻው የምታገኙት screen ነው። ይህም screen ላይ መኪናው ምን ያህል ቻርጅ እንደቀረው፣ በምን ያህል ፍጥነት እየተጓዘ እንደሆነ እንዲሁም ስለ መኪናው የተለያዩ መረጃዎችን ለአሽከርካሪው የሚሰጠው ነው። የተሽከርካሪ ላይ የተገጠመለት መሪ በ size ኡ አነስ ያለ መሪ የተገጠመለት ሲሆን ይህም መሪ multifunctional ነው። ነገር ግን እንደ ሌሎቹ መኪኖች እላዩ ላይ በዛ ያሉ button ኦች የሚገኙ ሳይሆን ሁለት button ኦች ብቻ ነው የምታገኟቸው። እነዚህን button ኦች በማሽከርከር የተለያዩ feature ኦችን መጠቀም ያስችላሉ። እነዚህንም feature ኦች ከ infotainment screen ኡ ጋር አንድ ላይ በመሆን ማስጠቀም የሚችሉ ሲሆን ከእነዚህ መካከልም የመኪናው ኦዲዮ ድምፅ መጨመር፣ መቀነስ፣ እንዲሁም የመኪናው መሪ እንደናንተ ቁመት እንዲመቻችሁ adjust ማድረግ በዚህም button ኦች አማካኝነት የሚከናወን ተግባር ነው። መሪውን አሳየህን ግን ማርሽ የቱ ጋር ነው ልትሉ ትችላላችሁ። የተሽከርካሪ ላይ የተገጠመለት ማርሽ ከመሪው ጀርባ የሚገኘው ማርሽ ሲሆን ይህም ማርሽ ዲዛይኑ ከሜርሴዲስ መኪኖች ጋር ተመሳሳይ ነው። ይህንንም ማርሽ drive ላይ ለማስገባት ወደ ታች የምትጫኑ ሲሆን መኪናውን reverse ላይ ለማድረግ ደግሞ ወደ ላይ ከፍ ታደርጉታላችሁ። ከዚህ በተጨማሪም መኪናውን ፓርክ ላይ ማድረግ ከፈለጋችሁ ከጎን ያለችውን button P የምትለዋን መጫን በቂ ነው። የመኪናውን የኋላ ማርሽ በምታስገቡበት ጊዜ የኋላ ካሜራው በ infotainment screen ኡ አማካኝነት መመልከት የሚያስችላችሁ ሲሆን ይህም ተሽከርካሪ ላይ የተገጠመለት ካሜራ ከፍተኛ ጥራት ያለው ሲሆን ከዚህ በተጨማሪም ተጨማሪ በዙሪያችሁ ያሉትን ነገሮች መመልከት ከፈለጋችሁ ደግሞ መኪናው በተገጠሙለት 360 ካሜራ አማካኝነት መመልከት ትችላላችሁ። መኪናውን ፓርክ በምታደርጉበት ጊዜ ደግሞ በቀላሉ ፓርክ ማድረግ እንዲያስችላችሁ parking sensor ኦች እዚህ መኪና ላይ የተገጠመለት ሲሆን መኪናው ግን በራሱ ጊዜ ፓርክ እንዲያደርግ ከፈለጋችሁ ግን መኪናው self driving option ሊኖረው ይገባል። Infotainment screen ኡ እዚህ መኪና ላይ የመኪናው ጭንቅላት ማለት ትችላላችሁ። ይህም ያልኩበት ምክንያት መኪናው አብዛኛው ነገሩን የምትቆጣጠሩ በዚህ screen አማካኝነት ሲሆን እንደዚህ አይነት feature ኦችም ከቴስላ በኋላ በዛ ያሉ የቻይና መኪና አምራች company ዎች እየተገበሩት ይገኛሉ። የ infotainment screen ከሚቆጣጠራቸው feature ኦች መካከል መኪናው የተገጠመለትን dual zone automatic climate control on እና off ማድረግ ብቻ ሳይሆን AC vent ኦች አየሩ ወዴት አቅጣጫ እንደሚነፍሱላ መቆጣጠር ይቻላል። በተጨማሪ ማሞቅ የሚችሉ ወንበሮቹን መቆጣጠር የሚችሉት በዚህ infotainment screen አማካኝነት ሲሆን መኪናው የተገጠሙለትን 14 speaker ኡን፣ voice control እና ከፍተኛ ጥራት ያለውን navigation በዚህ screen አማካኝነት መጠቀም ትችላላችሁ። ወደ መኪናው የኋላ ወንበሮች ስንሄድ የመኪናው የኋላ ወንበሮች ከቴስላ Model 3 ጋር ሲነጻጸር የተሻለ ስፋት ያላቸው ሲሆን ለኋላ ተሳፋሪዎችም ሁለት AC vent፣ ሁለት USB port እና ማሞቅ የሚችሉ ወንበሮች ተገጥሞላቸዋል። የኋላ እቃ መጫኛው መኪናው ሰፋ ያለ ቦታ ያለው ሲሆን የኋላ እቃ መጫኛውም መኪናው SUV እንደመሆኑ መጠን ትልልቅ የሚባሉ እቃዎችን በቀላሉ መጫን ይችላል። ከዚህ በተጨማሪም የኋላ እቃ መጫኛው ላይ በጎንና በጎን አነስተኛ እቃ ማስቀመጫ ያሉ ሲሆን ተጨማሪ ቦታ ከፈለጋችሁ ደግሞ የኋላ ወንበሮችን በማውረድ ተጨማሪ ቦታ ማግኘት ትችላላችሁ። መኪናው ራሱን በራሱ እስከ ተወሰነ ድረስ የመጓዝ አቅም ያለው ሲሆን ይህንንም ለማስጠቀም adaptive cruise control፣ lane keep assist፣ በዛ ያሉ ካሜራዎች እና ሌሎችንም feature ኦች ተገጥሞለታል። በአሁኑ ሰዓት ኢትዮጵያ ውስጥ ለገበያ የቀረበው ሞዴሉ trim level ኡ ስታንዳርድ የሚባል ሲሆን መኪናውም የተገጠመለት የኤሌክትሪክ ሞተር 300 የፈረስ ጉልበት የማመንጨት አቅም አለው። የመኪናው drive type single motor rear wheel drive ሲሆን የመኪናው top speed ኡ ደግሞ 217 ኪሎ ሜትር ነው። ይህም ተሽከርካሪ የተገጠመለት ባትሪ ባለ 82 kilowatt hour ባትሪ የተገጠመለት ሲሆን መኪናውም በአንድ ጊዜ ቻርጅ 510 ኪሎ ሜትር የመጓዝ አቅም አለው። ይህንንም ተሽከርካሪ charge ለማድረግ በ slow charger እንዲሁም በ fast charger charge ማድረግ የሚቻል ሲሆን በ slow charger በ11 ኪሎዋት charge ማድረግ ይችላል። እነዚህ መኪኖችም የወጣላቸው የመሸጫ ዋጋ ሲሸጥበት ከነበረው ከ7 ሚሊዮን 500 ሺህ ብር የ600 ሺህ ብር የዋጋ ቅናሽ ተደርጎበት በ6 ሚሊዮን 900 ሺህ ብር ለገበያ ቀርበዋል። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘው።